ልበ አምላክ ነቢዩ ዳዊት እግዚአብሔር ልቡናንና ኩላሊትን ይመረምራል በማለት አስተምሯል። ከዚህም ቃል እንደምንረዳው አምላካችን የሚሳነው ነገርም ሆነ ከእርሱ የሚሰወረው ነገር እንደሌለ ነው። ሁሉንም ሳንነግረው የሚያውቅ አምላክ እንደሆነ ያሰብነውን ብቻም ሳይሆን ገና ያላሰብነውን እግዚአብሔር ያውቃል። በሕይወታችን ውስጥ በጎም ሆነ ክፉ የምናደርገው ሁሉ ከእግዚአብሔር አይሰወርም። ተግባራችን በሰው ፊት እንዲታይ ወይንም እንዳይታይ ብለን ሳይሆን አምላካችን እንደሚያይና እንደሚያውቅ በመረዳት በፈሪሃ እግዚአብሔር መኖር ተገቢ ነው። ምክንያቱም ተሰውሮ የማይገለጥ ነገር እንደሌለ ራሱ መድኃኒታችን ኢየሱስ ክርስቶስ ነግሮናል። እስመ አልቦ ክዱን ዘኢትከሰት ወአልቦ ህቡእ ዘኢተዐወቅ፣ የማይገለጥ የተከደነ የለምና የማይታወቅም የተሰወረ የለምና እንዲል ተሰውሮ የሚቀር የማይታወቅ ነገር የለም። የምንሰራው ስራ መንፈሳዊም ሆነ ክፉ ነገር እንደማይታወቅ አስበን የምናደርገው ሁሉ ከእኛ ቀድሞ ግን ከእግዚአብሔር ዘንድ ይደርሳል። አንዳንድ ጊዜም የምናደርጋቸው መንፈሳዊ ስራዎች በሰዎች ዘንድ ካልታየ ከእግዚአብሔር ዘንድ የሚደርስ አይመስለንም። መልካም ስናደርግ ሰዎች ካላጨበጨቡልን እግዚአብሔር የተቀበለን አይመስለንም። ነገር ግን መጽሐፍ ቅዱስ እንዲህ ይላል፣ አንተ ግን ስትጸልይ ቤትህን ዘግተህ ጸልይ፣ በስውር ለሚያይህ አባትህ ንገረው፣ በስውር የሚያይህ አባትህም በግልጥ ይከፍልሃልና በማለት ይነግረናል። ስለዚህም የምናደርጋቸውን ሁሉ እግዚአብሔር ክፉም ይሁን በጎ የሚያውቅ አምላክ መሆኑን መገንዘብ መቻል አለብን። የእኛን ልቦና እግዚአብሔር እንዴት እንደሚያውቀው ነቢዩ ኤርምያስ እንዲህ ሲል ይገልጸዋል። የሰው ልቡ ሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱና እንደ ሥራው ሁሉ ፍሬውን እሰጠው ዘንድ ልቦናውን እመረምራለሁ። እግዚአብሔር የእያንዳንዳችንን ልቦና መርምሮ እንደ ሥራችን እንደሚከፍለን ነቢዩ ገልጾልናል። ቅዱስ ዮሐንስ በራእዩ እግዚአብሔር የእያንዳንዳችንን በጎም ይሁን ክፉ ሥራ የሠራነውን አውቆ እንደ ሥራችን እንደሚከፍለን እንደዚህ ብሎ ተናግሯል። ወይፈድዮ ለኩሉ በከመ ምግባሩ፣ ለሁሉም እንደየሥራው ይሰጠዋል። የእያንዳንዳችን ልቦና መርምሮ እግዚአብሔርን ስለሚያውቅ አምላካችን የሚወደውን ሥራ መስራት ተገቢ ነው። ነገር ግን እርሱ አያውቅም ብሎ በማሰብ ክፉ መስራት፣ አያየኝም ብሎም ኃጢአትን መስራት እንደሌለብን ቅዱሳት መጻሕፍት ያስተምሩናል። ከእግዚአብሔር ምንም ነገር የሚሰወር እንደሌለ ወንጌላዊው ሉቃስም ሲጽፍ እንደዚህ እያለ ይገልጽልናል። ከክፉ መዝገባችን ክፋት፣ ከመልካም መዝገባችን መልካምነት እንዳለ እግዚአብሔር ያውቃል። ጸሐፍት ፈሪሳውያንን ሲገሥጻቸው እንደዚህ ያለውም ለዚሁ ነው። ራሳቸውን በሰው ፊት የምታመጻድቁ እናንተ ናችሁ፣ ነገር ግን እግዚአብሔር ልቦናቸውን ያውቃል። በሰው ዘንድ የከበረ በእግዚአብሔር ፊት እርኩስ ነውና። ከላይ እንደተመለከትነው አንዳንድ ጊዜ ክብር ከእግዚአብሔር ለማግኘት ከምንጠራው በላይ በሰው ዘንድ እንድንከብርና እንድንወደስ እንሽቀዳደማለን። አገልግሎታችን ሰው ካልሰማው፣ ጸሎታችን በሰው ዘንድ ካልታየ፣ ያገለገልን የጸለይን የማይመስለን፣ ስጦታችንን እልል ብለው ካልተቀበሉን እግዚአብሔር የተቀበለው የማይመስለን የማስመሰል ጸሎተኞች እጅግ እየተበራከትን መጥተናል። ከእግዚአብሔር ክብር እናገኛለን ስንል ክብራችን ግን በሰው ዘንድ ቀረብን፣ ከአምላካችን ዘንድ ግን ክብራችንን አጣነው። በምድራዊ ዋጋ ቀይረን ከንቱ ውዳሴን በመሻት የክርስቶስን ዋጋ አጣን። ከአባቶቻችን ታሪክ እንደምንረዳው የእነርሱ ጸጋ ሲበዛላቸው በሰው ዘንድ ቅድስናቸውና ክብራቸው እንዲገለጽ አይፈልጉም ነበር። ይልቁንም ክብራቸው እንዳይታወቅባቸው ከሰዎች ዘንድ ይሸሹ ነበር። ብዙ ሰርተው እንዳልሰሩ፣ ብዙ ደክመው እንዳልጀመሩ በማመን ካለፈው የበለጠ ወደፊት ይተጉ ነበር። በሰሩት ከመመጻደቅ ይልቅ ያልሰሩትንና ገና የቀራቸውን በማሰብ ተግተዋል። ሐዋርያው ቅዱስ ጴጥሮስም መጠራታችሁንና መመረጣችሁን ታጸኑ ዘንድ ከበፊት ይልቅ በርቱ፣ ይህንንም ብታደርጉ ከቶ አትሰነካከሉም በማለት አስተምሯል። በዚህ ቃል መሰረት ጻድቃን አባቶቻችን ወደፊት ስለሚሰሩት ሥራ ይተጉ ነበር። እኛ ደግሞ በተቃራኒው ትንሽ ሥራ ሰርተን ብዙ እንደሰራን፣ ትንሽ ሩጠን ብዙ እንደሮጥን በማድረግ ብዙዎቻችን ራሳችን እየተመጻደቅን የእግዚአብሔርን በረከት አጥተናል። አባቶቻችን ስራቸውን ይሰሩ የነበረው የልቡናቸውን መሻት ከሚያውቀው ከእግዚአብሔር ጋር በመነጋገርና በመጸለይ እንዲሁም መንፈሳዊ ሕይወታቸውን ከማስመሰልና ከታይታ ይልቅ በተግባር በመግለጽ ነበር። እኛ ግን በተግባር ከመኖር ይልቅ ለማስመሰልና ለታይታ እናደርገዋለን። አባቶቻችን የድርሻቸውን ከሰሩ በኋላ የቀረውን ለእግዚአብሔር ይሰጡ ነበር። ጌታ ሆይ የሁሉን ልብ የምታውቅ አንተ ነህና እንደ ፈቃድ ይሁን በማለትም ይጸልዩ ነበር። ስለዚህ እግዚአብሔር የእያንዳንዳችንን ልቦና እንደሚያውቅ በመረዳት ከማስመሰል ይልቅ በእውነት መኖር፣ ከኃጢአት በመራቅና ልቡናችንን በማንጻት ለእግዚአብሔር የተመቸ ማደሪያ እንድንሆን ዘንድ ይገባናል። በኃጢአት ያለ ልቦና ከእግዚአብሔር የራቀ ነው። ነቢዩ ኤርምያስም ስለ ሥራቸው ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋው ሳይኖር እንዳይቀጣጠልም ለእግዚአብሔር ተገረዙ፣ የልቡናቸውን ሸለፈትም አስወግዱ በማለት ተናግሯል። ስለዚህም እግዚአብሔር የእያንዳንዳችንን ልቦና መርምሮ የሚያውቅ በመሆኑ በኃጢአት በማስመሰል የተሸፈነ ልቦና እንዳይኖረን ልቦናችንን በመንፈሳዊ ሕይወት ልንጠብቀው ይገባል። ይቆየን። ወስብሐት ለእግዚአብሔር።